የእንጉዳይ spawn ን ወይም የእንጉዳይ ዘርን ለማምረት ከመጀመሪያዎቹ step ኦች ውስጥ አንዱ የእንጉዳዩን mycelia pure culture ማግኘት ነው። Mycelia pure culture ከ basidiocarp ወይም የእንጉዳይ ፍሬ አካል isolate ሊደረግ ወይም ሊገኝ ይችላል። Mycelia በ subculture አማካኝነት በብዛት ሊመረትና ለረዥም ጊዜ ሊቀመጥ ይችላል። በመጀመሪያ fresh እንጉዳዮችን፣ potato dextrose agar፣ forceps፣ scalpel እና alcohol burner ያዘጋጁ። የስራ ቦታውንና እንዲሁም እጆችዎን በ70% አልኮል ማጽዳትም እንዳይረሳ። Isolate ለማድረግ ሂደቱ ይህንን ይመስላል። በጣምም ያላረጀ፣ በጣምም ለጋ ያልሆነ fresh እንጉዳይ ያስፈልግዎታል። በመቀጠልም የውስጠኛውን የህብረ ህዋስ ለማጋለጥ እንጉዳዮቹን ይሰንጥቁ። የአልኮል burner በመጠቀምም የ scalpel ምላጩን ማሞቅ እንዳይረሳ። እናም በጥንቃቄ ቆርጠው ያልተጋለጠውን የውስጠኛውን የእንጉዳይ tissue ወይም ህብረ ህዋስ ይውሰዱ። የ isolation ን scale ለመጨመር ውስጣዊ ያልተጋለጡ ህብረ ህዋሳትን መምረጥ አስፈላጊ ነው። ምክንያቱም ይህ tissue የበለጠ ንጹህና ከብክለት የጸዳ ነው። በ sodium hypochlorite ወይም አልኮል የውጨኛውን አካል ማጽዳት አስፈላጊ አይደለም። ከዚያም tissue ውን በ potato dextrose agar ወይም PDA media ላይ ያድርጉት። ለበለጠ መረጃ PDA እንዴት ማዘጋጀት እንዳለቦ ወደፊት ቪዲዮ የምንሰራለት ይሆናል። ለሌላ የእንጉዳይ አይነት ተመሳሳይ ሂደት ሊከናወን ይችላል። በ incubator ውስጥ ወይም በ room temperature ከ25 እስከ 28 ዲግሪ ሴልሺየስ አካባቢ በጨለማ ውስጥ ማሳደግም ይቻላል። ከ3 ቀናት የእድገት ቆይታ በኋላ culture ኡ ለሚቀጥለው ሂደት ይኸውም ለ subculture ዝግጁ ነው። ይህ አኒሜሽን የ3 ቀኑን mycelium subculture እንዴት ማከናወን እንደሚቻል ያሳያል። 5 ሚሊሜትር square አካባቢ በ mycelium plug ከጫፍ በኩል በክትባት መርፌ ይቁረጡ። Mycelium plug ኡን በ PDA media ላይ ሲያስቀምጡት mycelium ኡ ወደ ታች መገልበጡን ያረጋግጡ። Culture ኡን ገልብጠው ለሌላ 7 ቀናት ያስቀምጡት። በመጨረሻም የተጣራ የ mycelium culture ጥቅም ላይ ለማዋል ዝግጁ ነው። ረዘም ላለ ጊዜ pure culture በ PDA slant ውስጥ ከ5 እስከ 7 ዲግሪ ሴንቲግሬድ ባለ የሙቀት መጠን ሊቀመጥ ይችላል።
ስለተመለከቱ እናመሰግናለን። ይህ ቪዲዮ ከተመቻችሁ subscribe፣ like እና share ማድረግ እንዳይረሳ። ቸር ቆዩ።